ጤና ይስጥልኝ። ከዝውውርና ተያያዥ ከሆኑ ጉዳዮች ጋር በተገናኘ አንዳንድ ነጥቦችን ለማንሳት ልሞክር። ከሊቨርፑል ጋር፣ ከአርሰናል፣ ከዩናይትድ፣ ከቼልሲ እና ከቶተንሃም ጋር የተያያዙ ጉዳዮች ይኖራሉ ማለት ነው። በቅድሚያ ስለ አዲሱ የሊቨርፑል center back ከፓርማ ስላስፈረሙት ጆቫኒ ሊዮኒ የተወሰነ ነጥቦችን ለማንሳት ልሞክር። እንግዲህ ተጫዋቹ የመሀል ተከላካይ ነው። በጣም physically በጣም ረዥም ተጫዋች ነው ማለት ነው። ሜትር ከ95 ነው የሚረዝመው። ገና 18 አመቱ ነው። ከፓርማ ነው እንግዲህ ያስፈረሙት ማለት ነው። ባለፈው season ጥሩ ሊባል የሚችል በፓርማ አሳልፏል። ቁመቱ እንዳልኩት ሜትር ከ95 ነው። Physical aerial duel ኦች ላይ በጣም ሊያሸንፍ የሚችል አይነት እንደሆነ መናገር ይቻላል ማለት ነው። አንደኛው ትልቁ አቅሙ ማለት ነው ከ aerial duel ጋር በተገናኘ ነው። ከዛ ባለፈ ደግሞ በተለይ ወደ ፓርማ ከመሄዱ በፊት በውሰት በሳምፕዶሪያ ቆይታ አድርጎ ነበር ማለት ነው። በሳምፕዶሪያ ምክትል አሰልጣኙ የነበረው በአንድሪያ ፔርሎ ጊዜ የሳምፕዶሪያ አሰልጣኝ ሲሆን አንድሪያ ፒርሎ ከአሰልጣኝ ቡድን አባላቶቹ ጋር አንድ ላይ ተቀላቅሎ የነበረው ሮቤርቶ ባሮኒዮ ስለ ተጫዋቹ ሲናገር ጨዋታ ማንበብ፣ at the same time anticipate ሲያደርግ ማለት ነው። Plus ደግሞ ከቦታ አያያዝ ጋር በተገናኘ በጣም intelligent የሆነ center back እንደሆነ ይጠቅሳል ማለት ነው። ከዚህ አንጻር በጣም ጥሩ ሊባል የሚችል center back ነው። ባለፈው season በፓርማ በአሁኑ የኢንተር አሰልጣኝ የሆነው ክሪስቲያን ኪቩ ስር በ back three በሚጫወት ጊዜ የመሀል center back ኡን ቦታና የ right center back ኡን ቦታ ሆኖ መጫወት ይችላል። በአንዳንድ አጋጣሚዎች ደግሞ በአራት በ back four ሲጫወቱ ደግሞ ወደ ቀኝ የሚያዘነብለው ወይም የ right back ኡ ቦታ ላይ ይዛል። ግን more of defensive የሆነ right back ሆኖ ነው የምናገኘው። ያን ያህል የ pacey አይነት center back አይደለም። ቁመቱ እንግዲህ ረዥም ነው። ስለዚህ ያን ያህል በጣም ፈጣን የመሆኑ እድል በጣም rare ሊሆን እንደሚችል መገመት ይቻላል። በፍጥነት የሚጠቀስ አይነት ተከላካይ አይደለም። ነገር ግን በ back three ለመጫወት ሲፈለግ የመሀሉን center back ቦታ ወይ ደግሞ ወደ ቀኝ ያለውን center back ቦታ መጫወት ይችላል። ነገር ግን at the same time ambipedal በመሆኑ፣ በሁለቱ እግሩ መጫወት የሚችል አይነት ተጫዋች በመሆኑ ወደ ግራ center back ም ከሶስቱ አንደኛው መሆንም የሚችል ነው ብዬ አስባለሁ ማለት ነው። ሁለቱንም እግሩ በአግባቡ መጠቀም የሚችል አይነት ተጫዋች ነው። ያን ያህል pressing ላይ አስደናቂ presser ነው ብለን የምንጠቅሰው አይደለም ማለት ነው። ባለፈው season 2024/25 season ላይ ማለት ነው የ PPDA ውን ብንመለከት፣ passes per defensive action ማለት ነው፣ ስንት pass ይደረጋል የመጀመሪያ defensive action ከማድረጉ በፊት የሚለው ማለት ነው፣ ወደ 16.1 ነው እንግዲህ ጆቫኒ ሊዮኒ ማለት ነው። ያ ማለት ከሴሪያ defender ኦች ዝቅተኛ ቁጥር የምንለው ነው ማለት ነው። ስለዚህ ያን ያህል የ presser አይነት አይደለም። የበለጠ መከላከሉ ወደ ራሱ የግብ ክልል አካባቢ ላይ box ኡን በአግባቡ መከላከል ላይ በጣም የሚችል center back ነው ማለት ነው። በመከላከል ባህሪው more proactive የምንለው አይነት ተከላካይ ነው ማለት ነው። እንግዲህ ተከላካዮች active እና passive ብለን እንደምንመድባቸው ይታወቃል። More active የምንላቸው የበለጠ proactive የሆኑ፣ more aggressive የሆኑ፣ ማጥቃት እንቅስቃሴው የበለጠ ወደ እነሱ ከመምጣቱ በፊት ከቦታቸው ወጥተው ለመከላከል የሚሞክሩ ናቸው። እንደዚህ አይነት ባህሪ ያለው አይነት ተከላካይ ነው። ያው passive የሚባሉት ደግሞ more of reactive የሆኑ፣ defensive shape ኣቸውን የሚጠብቁ አይነት ናቸው። So ጂዮቫኒ ሊዮኒ ከዚህ አንጻር የበለጠ ማጥቃት እንቅስቃሴ ደግሞ እየቀረበ በመጣ ቁጥር more proactive ሆኖ፣ more aggressive ሆኖ ለመከላከል የሚመርጥ፣ tackle ኦችን ለመውረድ የሚመርጥ አይነት ተከላካይ ነው ማለት ነው። ባለፈው season በነገራችን ላይ ከዚህ ከ tackle አንጻር ከተመለከተ ማለት ነው 0.83 foul ኦችን በጨዋታ ነው የሰራው። ይሄ ደግሞ ከዚህ በታች የሆኑ foul ኦችን የሰሩ መሀል ተከላካዮች በሴሪያው የነበሩት 18% ብቻ ናቸው ማለት ነው። ለእድሜው በጣም ጥሩ ሊባል የሚችል ቁጥር ይመስለኛል። ከዚህ በተጨማሪ physically በጣም strong ነው። ከነ ሮሜሉ ሉካኩ ጋር እና ዱሳን ቭላሆቪች አይነት more physically strong የሆኑ ረዥም ተጫዋቾች ጋር ሲገጥም በጣም ጥሩ የሆነ የ upper body strength በማሳየት physically በጣም dominate አድርጓቸው ነበር ሁለቱንም ተጫዋቾች ማለት ነው። እንግዲህ ሁለቱም ተጫዋቾች ሜትር ከ91 ነው የሚረዝሙት። ያን ያህል ልዩነት የላቸውም። ቭላሆቪች ደግሞ እድሜውም ገና 25 ነው። ስለዚህ እንደዚህ አይነት ግዙፍ ተጫዋቾችን handle ማድረግ ችሏል physically ማለት ነው። So more physical ለሆነው ፕሪሚየር ሊግ ደግሞ በደንብ ከዚህ አንጻር fit ሊያደርግ ይችላል ማለት ነው። የሊቨርፑል sporting director የሆነው ሪቻርድ ሂውዝ ተጫዋቹ ለ long term ብቻ ሳይሆን ወደ immediately ዋናው ቡድን ውስጥ impact እንዲፈጥር እንደሚፈልግ አይነት ተናግሯል ፋብሪዚዮ ሮማኖ ማለት ነው። ስለዚህ ለወደፊቱም ትልቅ ለቫንዳይክ አይነት center back ለረዥም ጊዜ ተተኪ መሆን የሚችል አይነት ተጫዋች ነው።
ያን ያህል አስደናቂ passer የሚባል ደረጃ አልደረሰም። ነገር ግን መጥፎ የሚባልም passer አይደለም። በጊዜ ሂደት በጣም መጎልበት የሚችል አይነት ነው ማለት ነው። በተለይ ደግሞ more የ possession ቡድኖች ጋር፣ አሁን እንደ ሊቨርፑል ያለ ኳሶችን በደንብ ሊቆጣጠር የሚችል ቡድን ጋር ሲሆን ደግሞ ይሄ passing ቁጥሮቹ እጅግ ማደግ ይችላሉና ወደፊት ጥሩ passer የመሆንም ከፍተኛ እድል ይኖረዋል ማለት ነው። እነዚህን አይነት quality ዎች ያሉት center back ነው ሊቨርፑል። ገና 18 ዓመት ታዳጊ ነው። በ26 ሚሊዮን ፓውንድ ወደ ክለቡ ያመጣው ማለት ነው። ጂዮቫኒ ሊዮን አዲሱ center back ሆኗል ማለት ነው ለሊቨርፑል ሲቀላቀል። ሊቨርፑል ያው ባለፉት ጨዋታዎች ላይ pre-season ላይም ስንመለከት፣ ጨዋታዎችን ባንመለከት የተወሰነ balance ችግር እንዳለበት፣ ከኋላ center back እንደሚፈልግ ሲጠቀስ ነበር። Plus ኳንሳ ወደ ባየር ሊቨርኩሰን መሄዱ ይታወሳል። እሱንም ቢያንስ መተካት ይጠበቅባቸዋል። ኮናቴ አንድ ዓመት ኮንትራት ነው የቀረው፣ ገና ኮንትራት አልፈረምም። የእሱ ነገር እርግጥም አልሆነም። ከቼልሲ ጋርም ስሙ እየተያያዘ ነው፣ የኢብራሂም ኮናቴ ስም ማለት ነው። Plus ደግሞ ከጉዳት ጋር በተገናኘ ብዙ የሚጠቀስ ነው። ቫንዳይክ እድሜው ገፋ እያለ ነው። ስለዚህ next season እያንዳንዱን ጨዋታ ላንመለከተው እንችላለን። ጉዳት ባይኖርም ቢያንስ በተወሰነ ረፍትም ሊያስፈልገው ስለሚችል ማለት ነው። ከዚህ ነገሮች አንጻር ሊቨርፑል center back ማግኘቱ እንደ ግዴታ ነው ብዬ አስባለሁ። አንድ center back ም ላይሆን ይችላል፣ ከአንድ በላይ center back ም maybe ሊያስፈልገውም ይችላል ብዬ አስባለሁ ማለት ነው። ከሁለተኛው ይሄ ዜና የሚወስደን ደግሞ ከማርክ ጌሂ ጋር በተገናኘ ነው። ማርክ ጌሂ ምናልባት ሊቨርፑል ያው በዚህ ክረምት ሊያስፈርመው ይችላል ተብሎ ሲጠበቅ የነበረው ነው። ከ40 ሚሊዮን ፓውንድ ባልበለጠ ዋጋ ሊያገኘው ይችላል ተብሎ ሲጠበቅ ነበረ። ነገር ግን አሁን የተወሰኑ ዜናዎች እየሰማን ያለ ነው። ምናልባት ማርክ ጌሂ የቀረችውን አንድ ዓመት እዛው ፓላስ ሆኖ ሊጨርስ ይችላል እና ከዛ በኋላ በነፃ ዝውውር ወደ ሌላ ክለብ፣ probably ወደ ሊቨርፑልም ሊሆን ይችላል፣ የሚመጣበት እድል አለ ተብሎ ነው እየተጠቀሰ የሚገኘው ማለት ነው። ማርክ ጌሂ ምናልባት ፓላስ ውስጥ የሚቆይበት እድል ከፍተኛ ነው ማለት ነው። ከተጫዋቹ ጋር በተገናኘ 2026 ሲደርስ፣ 2025/26 ሲጠናቀቅ የዓለም ዋንጫ እንዳለ ይታወቃል። ዓለም ዋንጫ national team ኡን ወክሎ እንዲሄድ በሳምንት በሳምንት week in week out መጫወት፣ line up ውስጥ መግባት ይፈልጋል እና ከዛ አንጻር የፓላስ ኮንትራቱን ጨርሶ መሄድ ነው ፍላጎቱ ተብሎ ሲጠቀስ ነበር ከዚህ በፊት ማለት ነው። አሁን ይሄ ነገር ነው የበለጠ ተጠናክሮ እየሰማን ያለ ነው። ሊቨርፑልም ኮንትራቱን ጨርሶ ክረምት ላይ ወደ ሊቨርፑል እንዲመጣ ይፈልጋል ተብሎ ነው እየተጠቀሰ ያለው ማለት ነው። አሁን ጂዮቫኒ ሊዮኒን አይነት center back አግኝተዋል። Maybe የማርክ ጌሂን hold ሊያደርጉት ይችላሉ ማለት ነው። ቀጣይ season ን በስብስባቸው ውስጥ ባሉ center back ኦች ሊቀጥሉ እንደሚችሉ እየተጠቀሰ ይገኛል ማለት ነው። አንደኛው ዜናችን ከሊቨርፑል የተገናኘው ይሄ ነው። ሌላኛው ቀጣዩ የሚሆነው ደግሞ ከዣቪ ሲመንስ ጋር የተገናኘውን ለማንሳት ልሞክር። እንግዲህ የዣቪ ሲመንስ ዝውውር ከቼልሲ ጋር ስሙ ተያይዞ እንግዲህ ለሳምንታት ቆይቷል። ወደ ቼልሲ እንደሚሄድም ነው የሚጠበቀው። ተጫዋቹ ወደ ቼልሲ መሄድ ፍላጎት አለው። ባየር ሙኒክ ጥያቄ አቅርቦለት ነበር። ከዚህ በፊት ቢልድ እንግዲህ ይህን ነገር አስነብቦን ነበረ ማለት ነው። ነገር ግን ተጫዋቹ ወደ ፕሪሚየር ሊግ እና ወደ ቼልሲ መሄድ እንደሚፈልግ ተናግሯል። ከዛም አልፎ እንግዲህ ኢንስታግራሙ ላይ ከ bio ላይ አርቢ ሌፕዚግን አውጥቷል። ከዛም በተጨማሪ ደግሞ ዮሬል ሃቶ ወደ ቼልሲ መዘዋወሩን ይፋ በሆነበት ኢንስታግራም ላይ comment አድርጎ ነበረ ማለት ነው። ይህ ሁሉ ፍላጎቱን የሚያሳይ ነው። ነገር ግን ዝውውሩ አልተጠናቀቀም። ይህን ዝውውር hijack ለማድረግ ማንሲቲዎች እየሞከሩ እንደሆነ ቶክ ስፖርት ዘግቧል ማለት ነው። ነገር ግን ቼልሲ አሁንም ተጫዋቹን ሊያገኝ እንደሚችል ነው ፋብሪዚዮ ሮማኖ ሲጠቅስ የተሰማው ዛሬ ማለት ነው። በዋናነት ያው ቼልሲ ተጫዋች ለማስፈረም፣ እሱም ብቻ ሳይሆን ጋርናቾ ለማስፈረም ተጫዋቾችን መሸጥ ቅድሚያ እንዳለበት ከዚህ በፊትም እኔም ገልጬው ነበር። ከተለያዩ ተጫዋቾችን ከማስወጣት ጋር በተገናኘ ቼልሲ ስሙ ተያይዟል። አንደኛው ክሪስቶፈር ንኩንኩ ነው። ክሪስቶፈር ንኩንኩ አሁን ከባየር ሙኒክ ጋርም ስሙ እየተያያዘ ይገኛል። ከአርቢ ሌፕዚግ ጋር ከቀድሞ ክለቡ ጋር ስሙ ሲያያዝ ነበር። አሁን ደግሞ ባየር ሙኒክ እንደ አማራጭ እንዲያዘው ይጠቀሳል ማለት ነው። ከዛ በተጨማሪ ኒኮላ ጃክሰንም ሌላኛው ከክለቡ ሊወጣ የሚችል አይነት ተጫዋች ነው። እነዚህን ተጫዋቾች የሚሸጥበት እድል ካለ የዣቪ ሲመንስን ዝውውር የሚያጠናቅቅ ነው ተብሎ የሚጠበቀው ማለት ነው። የዣቪ ሲመንስ ሲቲዎች ጉዳዩ ላይ ሊገቡበት መሆኑ ቢገለጽም በተለይ ደግሞ ያው ግሪሊሽ ክለቡን መልቀቁን ተከትሎ፣ ሳቪኒዮ ደግሞ ክለቡን ሊለቅ መሆኑን ተከትሎ ማለት ነው፣ more of playmaking ችሎታ ያለው፣ ወደ ግራ ደግሞ ወጣ ብሎ መጫወት የሚችል አይነት በጣም ድንቅ ተጫዋች ነው። ዣቪ ሲመንስ ገና ወጣት ነው። ሲቲዎችም ሌላ የሚፈልገው ክለብ ነው ማለት ነው። ነገር ግን የበለጠ ወደ ቼልሲ የሚሄድ እድሉ ሰፊ እንደሆነ ነው እየተጠቀሰ የሚገኘው ማለት ነው። ሌላኛው እንግዲህ ከጄደን ሳንቾ ጋር የተገናኘው ነገር ነው። ጄደን ሳንቾ እንግዲህ ከቼልሲም ሲወጣ ከደሞዙ ጋር በተገናኘ ነበረ የወጣው፣ ደሞዙን መቀነስ ባለመቻሉ ምክንያት ማለት ነው። ቼልሲ 25 ሚሊዮን ፓውንዱን ከፍሎ ሊያስቀረው አስቦ ነበረ። ነገር ግን የደሞዙ ጉዳይ ነው ቼልሲ ክለቡ ተጫዋቹ ሊለቀው የቻለው ማለት ነው። ዩቬም ከሄደ በኋላ ዩቬ ሊገባ ነው ተብሎ ነበር። የደሞዙ ጉዳይ ነው ዩቬ እንዳይገባ ያደረገው ተብሎ ሲገለጽ ነበር። አሁን ደግሞ እዛው ከጣሊያን ሮማ ተጫዋቹን ለማስፈረም መጀመሪያ ከውሰት ጋር በተገናኘ ነበር ሲጠቀስ የነበረው። አሁን ግን 20 ሚሊዮን ፓውንድ እንዳቀረበ ተገልጿል ማለት ነው። እንግዲህ ማን ዩናይትዶች የሚፈልጉት ከተጫዋቹ 25 ሚሊዮን ፓውንድ ነው ተብሎ ሲጠቀስ ነበር። በኋላ ላይ ደግሞ 5 ሚሊዮን ፓውንድ ቀንሰው 20 ሚሊዮን ፓውንድ ያቀረበ ተጫዋቹን ይወስዳል ተብሎ ሲገለጽ ነበር። አሁን ሮማ 20 ሚሊዮን ፓውንድ እንዳቀረበ ተገልጿል። እንግዲህ የማንቸስተር ዩናይትድ ውሳኔ ነው የሚጠበቀው ማለት ነው። Maybe ከሳንቾ ጋር ከደሞዝ ጋር በተገናኘ የሚስማሙ ከሆነ ሳንቾ እንግዲህ ወደ ሮማ የሚሄድበት እድል ይኖራል ማለት ነው። በአብዛኛው ማረፊያ ወደ ጣሊያን ሊሆን እንደሚችል ነው እየተጠቀሰ የሚገኘው ማለት ነው። በመቀጠል ደግሞ ከኤዜ ጋር በተገናኘ ያለውን ነጥብ ለማንሳት ልሞክር። እንግዲህ ኤዜን ለማስፈረም ለሳምንታት ስንሰማ የነበረው ከአርሰናል ጋር ነበር። አሁን ቶተናም ጉዳዩ ላይ እንደገባበት እንግዲህ ይታወቃል። ቶተናም እንግዲህ አንደኛ ማዲሰን በመጎዳቱና ያው የ ACL ጉዳት በመሆኑ ለረዥም ወራት ከጨዋታ የሚርቅ በመሆኑ ማለት በተለይ ቀጣይ season አብዛኛውን ጨዋታ የማያደርግ ነው የሚሆነው። ምናልባት season ኡ ወደ መገባደዱ ሊመለስ ይችል ይሆናል። ስለዚህ እንደ ማዲሰን 10 ቁጥር ወይም creative ተጫዋች ቡድኑ ይፈልጋል ማለት ነው። እዛ ቦታ ላይ ኤዜን ለማስፈረም ቶተናሞች ጥያቄ አቅርበዋል ተብሏል ለክሪስታል ፓላስ ማለት ነው። እንግዲህ ከኤዜ በፊት ቶተናሞች የኖቲንግሃም ፎረስቱን ጊብስ ዋይትን almost አስፈርመውት ነበር ማለት ይቻላል። ምክንያቱም ጊብስ ዋይት የፎረስት የ release clause ወደ 60 ሚሊዮን ፓውንድ ነበር። ስፐርሶች ይህንን ከፍለው ተጫዋቹን ማምጣታቸውን almost ተረጋግጦ ነበረ። ፋብሪዚዮ ሮማኖ ዝውውሩ እንዳለቀ ተገልጾ ነበር። በኋላ ላይ ግን የተወሰኑ complication ኖች ተፈጥረው ነበር። ፎረስቶች ክስ አቅርበው ነበር ለፕሪሚየር ሊጉ። በኋላ ላይ እንግዲህ ጊብስ ዋይት ከኖቲንግሃም ፎረስት ጋር ቆይቷል ማለት ነው። ቢያንስ ለጊብስ ዋይት ያቀረቡት 60 ሚሊዮን ፓውንድ አሁን ማቅረብ ይችላሉ ማለት ነው ፎረስቶች። የኤዜ ደግሞ ከዚህ በፊት ምን ተነግሮ ነበር? Release clause ኡ እንደተጠናቀቀ ሳምንታት በፊት ተነግሮ ነበረ። ነገር ግን እንደ ቶክ ስፖርት ገለጻ ነገ ገና ነው፣ ነገ አርብ ነው የ release clause ኡ የሚጠናቀቀው። የኤዜ release clause ደግሞ 60 ሚሊዮን ፓውንድ እና almost ወደ 8 ሚሊዮን ፓውንድ እንደ add-ons ነው። አጠቃላይ ወደ 68 ሚሊዮን ፓውንድ የሚጠጋ ነው። ፓላሶች በዋናነት ከኤዜ ጥሩ ገንዘብ ቀጥታ ሊከፈል የሚችል እንደ lump sum ማለት ነው ይፈልጋሉ። ከዚህ ቀደም ሲጠቀስ የነበረው 35 ሚሊዮን ፓውንድ ወዲያው ሊከፈል የሚችል ይፈልጋሉ ሲባል ነበር። Release clause ኡን ደግሞ ከፍሎ የሚገዛ ክለብ ካለ ደግሞ ያው 60 ሚሊዮን ፓውንድን ቀጥታ የሚያገኙበት እድል ይኖራል ማለት ነው። Release clause ያው ቀጥታ መከፈል ስላለበት release clause ኡን ካለፈ በኋላ ግን ያው ከፓላስ ጋር ድርድር ማድረግ ያስፈልጋል ማለት ነው። ያን ለማድረግ ነው እያደረጉ ነው ተብሎ እንግዲህ ቶተናሞች የተገለጹት። ተጫዋቹ ኤዜ ማለት ነው ወደ አርሰናልም ወደ ቶተናምም መሄድ ችግር የሌለበት አይነት ተጫዋች ነው። በዋናነት የአውሮፓ ቻምፒዮንስ ሊግ እግር ኳስ መጫወት ነው የሚፈልገው። እንደ ኢንዲፔንደንቱ ዴላኒ ገለጻ ከሆነ ያው ወደ አርሰናል መሄድ ነው ፍላጎቱ። ከዚህ ቀደም ሲገለጽ ነበር። ከዚህ በፊትም በአርሰናል ታዳጊ ቡድን ላይ ያለፈ ተጫዋች እንደመሆኑ መጠን ማለት ነው። ነገር ግን አሁን ላይ ደግሞ እየሰማን ያለ ነው ወደ ቶተናም መሄድን ፍላጎቱም እንደሆነ ተገልጿል ማለት ነው። ይህን ፋብሪዚዮ ሮማኖ ሲገልጸው ነበር ዛሬ ማለት ነው። ስፐርስ ከክለቡ ጋር ከክሪስታል ፓላስ ጋር ድርድር ወደ ማድረግ ሄዷል ማለት ነው። ስለዚህ ያን ቀድሜ የጠቀስኩት 60 ሚሊዮን ፓውንድ ወይ ደግሞ ከዛም ከፍ የሚልበት እድል ካለ ስፐርሶች አቅርበው ተጫዋቹን የመውሰድ ከፍተኛ እድል እንዳላቸው መግለጽ ይቻላል ማለት ነው። አሁን የበለጠ complicated ሆኗል ማለት ነው። ከባድ ያልሆነ ይመስል ነበር ከዚህ ቀደም ማለት ነው። ምክንያቱም በአብዛኛው ፍላጎት እያሳየ ያለው ተጫዋቹን ፍላጎቱ የነበረው አርሰናል ስለነበረ ማለት ነው። አሁን ግን የቻምፒዮንስ ሊግ እግር ኳስ ሊሰጠው የሚችል ሌላ ክለብ፣ ክሪስታል ፓላሶች ደግሞ ክለቡ የሚፈልገውን ገንዘብ ሊሰጥ የሚችል ክለብ በመሆኑ plus ደግሞ ያው ኤዜ ክለቡን ተጠቃሚ ሆኖ እሱም በተመሳሳይ ደግሞ ይህን ቻምፒዮንስ ሊግ እግር ኳስ የሚሰጠው ክለብ ጋር መዘዋወሩ እንደ አንድ benefit ሊቆጠርም ስለሚችል አሁን ነገሩ ውስብስብ ሆኗል ማለት ነው። ምናልባት የበለጠ አሁን በተወሰነ percent ወደ ቶተናም ያዘነበለ ይመስላል ዝውውሩ ማለት ነው። ከዛ በተጨማሪ አርሰናል ደግሞ ለተጫዋቹ ዝውውር ለመክፈል ተጫዋቾችን መልቀቅ እንዳለበት ያው ከዚህ በፊት ሲጠቀስ እንደነበር እናስታውሳለን። ስለዚህ ከተጫዋቹ እነ ትሮሳ አይነት ተጫዋቾችን ሊለቅ ይችላል። አስቶን ቪላ አንደኛ ፈላጊው ነው። ከዛ በተጨማሪ ደግሞ እንደ ዚንቼንኮ አይነት ተጫዋች፣ እነ ፌነርባች አይነት ክለቦች ደግሞ ለዚህ ተጫዋች ፈላጊ ናቸው። ስለዚህ እነዚህን ተጫዋቾች ቶሎ መልቀቅ የሚችልና ገንዘብ የሚያገኝ ከሆነ maybe ወደ ኤዜ ከፍሎ ሊያመጣ የሚችልበት እድል አለ ማለት ነው። አሁን ግን በተሻለ ቁመና ላይ የሚገኘው ኤዜን ከማግኘት አንጻር ቶተንሃም ሆትስፐር ነው ማለት ይቻላል ማለት ነው። ስለዚህ እነዚህ ዋና ዋና ዝውውሮች ናቸው። ከባሌባ ጋር አሁን ዩናይትድ እና ባሌባ ጋር በተገናኘ ብዙም አዲስ ነገር የለም። ብራይተኖች እንዲህ የሚባል ዋጋ ለዩናይትድ አላቀረቡም። ዩናይትዶች of course ተጫዋቹ ጋር ፍላጎት እንዳላቸው ተጠቅሷል ከዚህ በፊት ማለት ነው። ነገር ግን ምንም progress ያደረገ ነገር የለም። ብራይተኖችም ከተጫዋቹ የምንፈልገው ይህን ያህል ነው አላሉም። ምክንያቱም ተጫዋቹ ማቆየት ነው በዋናነት ፍላጎታቸው ማለት ነው። Maybe ይህን የሚሉት ከፍ ያለ ዋጋ እንዲመጣ በመጠበቅም ሊሆን ይችላል። ከዚህ በፊት ካይሴዶን በዚህ አይነት መልክ ነበር ሲታይ የነበረው፣ ተጫዋቹን መልቀቅ እንደማይፈልጉም ሲገለጽ ነበር። በኋላ ላይ ሊቨርፑል ለተጫዋቹ ዝውውር ሊሆን የሚችል ዋጋ ቀረቡ። ከዛ ቼልሲዎች ደግሞ ከዛ የተሻለ አቅርበው ተጫዋቹ ማግኘት ቻሉ ማለት ነው። Maybe እንደዚህ አይነት ነገሮችን ፈልገው ከሆነ ምናየው ይሆናል ወደፊት። ነገር ግን አሁን ላይ ብራይተን ይህን ያህል የሚል ነገር ስለ ባሌባ ያቀረቡት ነገር የለም። ተጫዋቹ ከክለባቸው ጋር እንዲቆይ እንደሚፈልጉ ነው እንግዲህ የተገለጹት ማለት ነው። እነዚህ ለዛሬ የተጠቀሱ ዋና ሊባሉ የሚችሉ ከዝውውር ጋር የተገናኙ መረጃዎች ናቸው። ሀሳብ አስተያየት ካላችሁ በ comment መስጫው ላይ አስቀምጡልኝ። Like፣ share ን subscribe ም እያደረጋችሁ አመሰግናለሁ።